ምዕራፍ 6:4። ከቀበሌ ዳቦ ገዝቼ መጥቼ ነበር። ሳላቀው ተመልሼ እዛው ተገኘሁ። የድሮውን የሂሳብ ሹም የመሰሉ አንድ ረጅም ሰውዬ የኔን ቤት በር መቆለፊያ የመሰለ ቁልፍ በእጃቸው ይዘው ምን ልታደርግ መጣህ ብለው ይጠይቁኛል። ልትሰርቅ ነው የመጣህ ይሉኛል ብዬ ስለፈራሁ ድምፄ ተዘጋ። ግድ የለም በጆሮዬ ንገረኝ ይሉኛል። ድሮ አጥር ያልነበረው ቤት ከቁመት በሚበልጥ የባህር ዛፍ ፍልጥ ስለታጠረ የባሰ አስፈሪ ሆኗል። ወደ ጆሮአቸው ጠጋ ብዬ ባለቤቴ በሩን ዘግታ ስለጠፋች እዚህ መጥታ ይሆናል ብዬ ነው የመጣሁት አልኳቸው። በመልሴ እርካታ ስለተሰማቸው እግቢው በር ድረስ ሸኙኝ። እኔም እየተንቀጠቀጥኩ የግቢውን በር ከፍቼ ወጣሁ። እዛው መጽሐፍ ተራ እያለሁ የኮሜርስ ተማሪ የሆንኩ ይመስለኛል። አንድ አስተማሪ ቀስ ብሎ የሚከፈል ከመንግስት ግምጃ ቤት አረንጓዴውን book keeping እና ሌላ አንድ መጽሐፍ በዱቤ ሰጠኝ። Dictionary ም የመረጥኩ ይመስለኛል። ትምህርት ቤቱም ብዙ ደረጃ ኖሮት ቀይ ባህር መድኃኒት ቤት አጠገብ የሆነ ይመስለኛል። አንድ ዱርዬ ልጅ ለሰይድ የብራና መጽሐፍ ያመጣለትና ግዛኝ ይለዋል። ሰይድ አየት አደረገና ዋጋውን ለማራከስ ይለቀዋል። ሌላ አንድ ነጋዴ መጽሐፉን ለመግዛት በመነጋገር ላይ እያለ ሰይድ ሁለት ሲጋራ አውጥቶ አንዱን ለራሱ ይለኩስና ሌላውን ለሌባው ሰጥቶ ብራናውን እንደገና ይቀበልና ይልቅ ሽጥልኝ እያለ ያግባባዋል። ዞር ብዬ ስመለስ አንድ አጽፍ የለበሱ መነኩሴ በቦታው ተተክተው የያዙትን ትልቅ ብራና መጽሐፍ ግዙኝ ይላሉ። ያምጡት እላቸዋለሁ። መጽሐፉ ትልቅ ነው፣ ማህደሩም ትልቅ ነው። ሲያወጡትና ሳየው የማማሩ ነገር፣ ኩትታቱ ያምራል፣ ገበታው ያምራል፣ ጽሕፈቱ ያምራል። 65 ይሉኛል። ዋጋው ይሁን ዓመተ ምሕረቱ አልገባኝም። መጽሐፍ ተራ አካባቢ የመሬት ውስጥ ከተማ ለመስራት ስራውን ላይ ነው። የአካባቢው ቤቶች ሁሉ ተለውጠው ሌላ ሆነዋል። መጽሐፍቱ ሁሉ ባለልዩ ጥራዝና የሚያምሩ ናቸው። ከአንድ ጓደኛዬ ጋር ወደ አንድ ሻይ ቤት ስንሄድ ድንገት መኪና የገጨሁ እንደሆነ ስራ ፈትቼ እንዳልቀመጥ የማነበው አንድ መጽሐፍ ልያዝ አለኝ። የሚጎሉኝ ነገሮች አሉ። እውነትን መድፈር ያቅተኛል። አይሆንም ብዬ ደፍሬ ለመቃወም ኃይል ያንሰኛል። ለሰው ፊት አደላለሁ። እርጅና መጣ። ሰውነቴ ቀዘቀዘ። ካልሲ አድርጌ እግሬን ይበርደኝ ጀመር። የምትነድፍበትን ያንን አለብላቢ ምላሷን ላየው እፈልጋለሁ። መርዝ አንደበቷን፣ ፌዘኛ አይኖቿን ላያቸው እፈልጋለሁ። ከነሱ ጋር ጉዳይ አለኝ። 3 ክረምትና 3 በጋ ያለ እረፍት አቁስለውኛል። አካፋ አገጭንና ጥሬ ስጋቸውን መብላት እፈልጋለሁ። አሁን የነሱ ሃይማኖት ከቁጥር ሊገባ ነው። በማያውቁት ቋንቋ ሁሌ እንደ ጨረባ ወፍ ተንጫጭቶ መለያየት። እነሱስ ቢሰልሙ ወይ ጴንጤ ቢሆኑ ይሻላቸዋል። እንደ ነብር አዳኝ መጣልህ እያሉ ማስበርገጉን ቢተዉት ይሻላል። እኛ ሰፈር አገር አቀፍ አለ። አንዴ ያለው ረሃብ ነው፣ እሽቅድድም ነው። ከሰሜን መጣ ደብዳቤ። ባንክ ማለት ምን ማለት ነው? አለች ፀሐይ። የገንዘብ ማስቀመጫ ቦታ ነው አልኳት። አይሰሩበትም አልኳት። አሃ ቦታውን ራሱ መግዛት አለበት ማለት ነዋ። አሊያ ተሽከርካሪ ነገር መሆን አለበት ወይም ብዙ ገንዘብ ይጠይቃል። አይነቃብኝም መስሎት ሚስቱን አርዶ የልብስ ሳጥኑ ውስጥ ቀበራት። በኋላ ሽታው የበጠበጣቸው ጎረቤቶቹ እነዚህን ሳጥን ውስጥ የቀበርከውን ስጋ አውጣ ብለው አፋጠጡት። ጧት ማታ እየጨቀጨቁ አላስቀምጥ ሲሉት ጊዜ ወስዶ ጫካ ውስጥ ቀበረው። ይህንን ያዩ ጎረቤቶች ለፖሊስ ነገሩበት። ጠፍጣፋ እግሮቿን አይና የገጠሩን ኑሮ እያሰብኩ አዝናለሁ። ድሮ መንገድ ላይ ፍልጥ ተሸክመው ሳይ ፈለጥካቸው ማለት እየመሰለኝ ደስ ይለኝ ነበር። አምቦ ውሃ መጋበዝ ሴተኛ አዳሪ መጋበዝ ነው። አላደል? አንዳንድ ሰዎች መጠጥ ሲጋብዙህ አምሽተው ለሴትም ላልጋም ከፍለውልህ የሚሄዱ። አንድ ቀን አምስተኛው የፓርላማ ምርጫ የሚል በ62 ዓመተ ምህረት የታተመ መጽሐፍ ገዛው። አንድ ኖቭል እጽፍበታለሁ ብዬ እያሰመርኩ ካነበብኩት በኋላ በድንገት ሐሳቤን ቀየርኩ። ላዩ ላይ የጃንሆይ ፎቶ ስለነበረበት ቢያስይዘኝስ ብዬ ሰጋሁ። እያደር ስጋቴ ወደ ፍርሃት ተለወጠና ሌሊት ተነስቼ አቃጠልኩት። ወረቀቱ ምርጥ ስለነበር አልቃጠል ብሎ አለፋኝ። ከተቃጠለ በኋላ ጭሱ ቤቱን አፈነው። ካደርኩ በኋላ በይፋ የሚሸጥ መጽሐፍ ያን ያህል ስጋት ላይ መጣሉ አስገርሞኝ ሳቅኩ። ለ10 ሰዓት 7 ደቂቃ ሲቀር አላሁ አክበር አለ እስላሙ። እግዚኦ አለመርሳቱ አለች ፀሐይ። ሌት ተቀን ሳያቋርጥ ማለቱ ደግሞ ሰዓቱን አለመርሳቱ። እኔስ እሱ አይደለም የሚገርመኝ፣ አንድ መሪ ያንን ሁሉ ሕዝብ ለመምራት መቻሉ። ጴንጤዎች እነሱን አይተው ይሆን ለአንድ ቤተ ክርስቲያን አንድ ካህን ያደረጉ? ምናልባት ከ150 ካህን አንድ ሊቅ ይሻላል። እኛ ፋብሪካ እንላለን፣ እነሱ ሸቀጥ ግዙን ይላሉ። በካቴና ፈንታ ጥይት ከሸጡ ምን ልዩነት አለው? ፀሐይ ስምንተኛ ክፍል ናት፣ ግን ስሟን አስተካክላ አትጽፍም። ከጎጃም ትምህርት የቀረ ይሻላል ትላለች። ከንፈሯን በምላሷ ትነክስና ቅጥልጥሎችን ስታቀጣጥል ግማሽ ሰዓት ይፈጅባታል። ድሮ ሰዎች በሚስጥር ነው የሚያወሩ ብዬ በማስብበት ሰዓት አንድ ቀን የቀበሌ ተመራጭ ደብረ ብርሃን ሄጄ ነበር አለኝ። ለምን ወደ ደብረ ብርሃን አትሄድም ማለቱ ነው አልኩና በማግስቱ ጠዋት ተሳፍሬ ሄድኩ። ግን እዛ ሄጄ የሚያናግረኝ ሰው ስላጣሁ በሶስተኛው ቀን ተመልሼ መጣሁ። ከሰው ጋር መግባባት የማልችል እርባና ቢስ ሰው ነኝ ብዬ ወቀስኩት ራሴን። ገልባጭ መኪና ሳይ እኔን ገልባጭ ነህ ማለቱ ነው እያልኩ አይደለሁም ለማለት ሮጬ አቋርጠው ነበር። ተገንጣይ ነህ እባላለሁ ብዬ እየፈራሁ ተገንጣይ መንገድ አልወድም ነበር። ወደ ፒያሳ ስሄድም በጎርጊስ በኩል ዞሬ ነበር በመርካቶ። ዓለም የምትባል ሴት ባገባ ዓለም የወዛደሮች ትሆናለች ብዬ አምን ነበር። ፔፕሲን በሚስጥር ወዳጄ ካደረክ የወዛደሮች መሪ አትሆንም ቢሉኝ ምነው ሌኒን ለማለት ሁለት እጄን እኪሴ እከት ነበር። ሰገራ የሚመጠው የማዘጋጃ ቤት መኪና ሳይ አር ተሸክመን ብለው የሚሰድቡኝ ይመስለኝ ነበር። እንዳያቋርጠኝ በጣም እጠነቀቅ ነበር። ካቶሊኮች በጣም ደስ ይሉኛል። ጴንጤዎችም በጣም ደስ ይሉኛል። እስላሞችም በጣም ደስ ይሉኛል። በተለይ እስላሞች አጠገቤ መስጊድ ስላለ አዛን አድርሶ ሲያበቃ መጨረሻ ላይ ደህና ነህ ይለኝ ነበር። ፈጣሪ ነው። ያኔ ማርያም ታዘኝ በነበረ ጊዜ ዓለም ጠፍቶ መብራት ጠፍቶ የዓለም ሕዝብ አልቆ እኔ እናንተ ሰይጣንን ለመታገል ብቻችንን እንቀራለን ይለኝ ነበር። ባዶ ቤት ብቻዬን ተዘግቼ በነበረ ሰዓት ዓለም ሁሉ ተማክሮ ሊያጠፋኝ ተቃርቧል ብዬ አስብ በነበረበት ሰዓት ከሰይጣን ቡጥጫ ለመዳን ቤቴን ትቼ በረንዳ አዳሪ በነበርኩበት ሰዓት የሚያጽናናኝ እሱ ነበር። ሌቱ አልነጋ ብሎኝ አንዴ በግራ አንዴ በቀኝ ጎኔ እየተገላበጥኩ ስንቆራጠጥ አድርና ነግቶ አላሁ አክበር ሲል ነፍሴ ትመለሳለች። ከዛ በኋላ የሰላም እንቅልፍ ይወስደኛል። አንድ ቀን በህልሜ ከደቦል አንበሶች ጋር ጥሬ ስጋ ስበላ አደርኩ። ቤቱ የብሔራዊ ቲያትርን ባልኮኒ ይመስለኛል። የአንበሶቹ ቤት እንደ እርግብ ቤት ያለ ነው። ከዛ አንበሶቹ በፉከራ ቤቴን ሲያነቃንቁት አየሁ። የሚደረድሩት ግጥምና የሚቀኙት ቅኔ ስሜት ይቀሰቅሳል። ከዛ በኋላ የአንበሳ አውቶቡስ ላይ ሮጬ አቋርጠው ነበር። ጎኑ ላይ ያለውም ስዕል እንደ ታቦት አየው ነበር። አንድ ቀን ከፀሐይ ጋር ተጣላን። እጾማለሁ፣ አትጾሚም፣ ቤተ ክርስቲያን እሄዳለሁ፣ አትሄጂም፣ ከሄድሽ ጴንጤዎቹ ጋር ሂጂ፣ እውነተኛ ትምህርት ያለው እዛ ነው አልኳት። ከብዙ ማግባባት በኋላ በሐሳቡ ተስማማች። በአፋቸው መፋቂያ ወይም ሳር ቢጤ ይዘው ሳይ ነክሰህ ይዘኸናል ማለታቸው እየመሰለኝ እነሱን አይነት ሰዎች ሳይ እሸሽ ነበር። በእንፉቅቅ የሚሄድ ሰው ሳይ በእንፉቅቅ አስኬድከን ማለት ይመስለኝ ነበር። አንድ ቀን ሌሊት ቤተል ሄጄ የቤተ ክርስቲያን በሩ ሳይከፈት ብዙ ቆየን። በኋላ የቤተ ክርስቲያን አገልጋይ ሌሎች ብዙ ምዕመናን በእንፉቅቅ የሚሄዱ ሴት አጅበው አየሁ። ያንን ሰሞን ሙታን ከመቃብር ተግፈልፍለው ሲወጡ አይቼ ስለነበር፣ አንድ እጄ ሽባ ሰውም አድኝቼ ስለነበር፣ ሌሎች ተአምራትንም ሰርቼ ስለነበር፣ እረ በቃህ በንፉቅቅ፣ ከእንግዲህ ህልም አትይ ወይም ወደ ቤተ ክርስቲያናችን አትምጣ ያሉኝ መስሎኝ በጸሎት ክፍለ ጊዜ አምላኬ ላይ ይሄንን ሁሉ ተአምራት ለኔ ለምስኪኑ ለምን ሰጠኸኝ ብዬ ስቅስቅ ብዬ አለቀስኩ። ከሩቅ ምስራቅ እምነት ውስጥ እንደ reincarnation ያስደሰተኝ ነገር የለም። አንድ ሰው በመጀመሪያ ያጣውን እድል በኋላ ሊያገኘው ይችላል። ካጣውም ቁልቁል መውረዱ ነው፣ ወደ ላይ ወደ ታች። ሁል ጊዜ በምቾት ወይም በደህንነት መኖር ያስጠላል። ይህም ኒርቫናውን ሳልረሳ ነው። ከበቡሽን እወዳት በነበረ ሰዓት የስዩም ተፈራን ሐሙስ በብሔራዊ ቲያትር እየታየ ነበር። ድርሰቱን በፊት አንቦልኝ ነበር፣ በኋላ ረሳሁት። ከየት እንደመጣሁት ሳላቅ ሐሙስ ማለት ወረተኛ ማለት ነው ብዬ አሰብኩ። ይችንም ያችንም የሚወድ ወይም ላግኝ የሚል እና ሰዎች አጠገቤ ሆነው ሐሙስ ላግኝህ ሲባባሉ ስሰማ አንዷን መምረጥ አልሆነለትም ማለት ነው እያልኩ እናደድ ነበር። አንድ ጊዜ አሩሲ የልጄን እናት ልጠይቅ ሂጄ ነበር። እራት ከመቅረቡ በፊት አንድ ብርጭቆ ውሃ እፊቴ አስቀመጡልኝ። ያኔ የወዛደሮች መሪ ሁን የተባልኩ ሰሞን ስለነበር ውሃ በብርጭቆ ማለት አቀዝቅዝ ማለት ስለሆነ፣ አቀዝቅዝ ማለትም ስልጣን እምቢ ብሎ የሚሸሽ ማለት ስለሆነ ተናደድኩ። እዚያ ስልጣን እንደመያዝ ወደዚህ ምን ልታደርግ መጣህ? አቀዝቅዝ ነህ፣ አዝጋይ ነህ ያሉኝ መሰለኝ። ከዚያ በኋላ ምግብ ሳዝ ወይም ሻይ ሳዝ ውሃ አብረው ሲያቀርቡልኝ እጠላ ነበር። ለምን በ7 ቁጥር አትሄድም ለማለት ይሄ ቆማጣ እዚህ ቆሟል ማለት ነው። አንዲት ልጅ አንዲት አይነ ስውር እየመራች ስትሄድ ተሳፍሬበት በነበረው ውይይት ላይዋ ላይ ሊወጣባት ነበር። እንደ አጋጣሚ መስኮቱ ክፍት ስለነበር ቀለብኩና እጇን አንጠልጥዬ አዳንኳት። ውይይቱ መስኮብ ነው። አይነ ስውሯ ኢትዮጵያ ናት። ኢትዮጵያን ከመስኮብ ግልበጣ አዳንኳት ማለት ነው ብዬ ተገረምኩ። ከዛ በኋላ ውይይት ሲያቋርጠኝ አልናደድም ነበር። ከመስኮብ ጉልበጣ አዳንከን ያሉኝ ይመስለኝ ነበር። ጎጃም ማንቆርቆሪያ የሚባል አገር አለ። ዳዊት የደገምኩት እዚያ ነው። በፊት እንደ ገዳም ቢጤ ነበር። ሰዎች ማንቆርቆሪያ ይዘው ሳይ የከተማውን ኑሮ አልቻልከውም፣ ዝም ብለህ ገዳም ብትገባ ይሻላል ያሉኝ ይመስለኝ ነበር እና ተቃውሞዬን ለመግለጽ በግራ አድርጌ አልፍ ነበር ወይም አቋርጣቸው ነበር። ሙዝ ማለት ቡሽቲ ማለት ነው። እንካ ሙዝ ሲሉኝ ቡሽቲ ብለው እንደሰደቡኝ ቆጥሬ እጣላ ነበር። አለሁበት ግቢ ውስጥ ብርሃኔ የምትባል ሴት ነበረች። ባለባል ናት። መጽሐፍ ተራም ብርሃኔ የሚባል መጽሐፍ ነጋዴ ነበር። የኮሪያዎች መጽሐፍ ይዞ አየው ስለነበር አንድ ቀን በህልሜ ከኮሪያዎች ጋር አይቸው ስለነበር የኮሪያዎች ወኪል ይመስለኝ ነበር እና ብርሃኔ በሚስጥር ልጅ ከወለድክ ወደ ኮሪያ እልክሃለሁ የሚለኝ ይመስለኝ ነበር። ካላት ሴት ልጅ መውለድን የድፍረትና የብልሃት መከላከያ አድርገው ይጠቀሙበታል የዓለም ሕዝቦች። እና አንድ ሰው ባል ካላት ሴት ልጅ ከወለደ ሰላይ ለመሆን ወይም የአንድ እንቅስቃሴ መሪ ለመሆን ወይም ሌላ የላቀ ተግባር ለመፈጸም የማያቅተው ተደርጎ የሚገመት ይመስለኝ ነበር እና በአጠገቧ ባለፍኩ ቁጥር ዛሬ ይመቸኛል እላታለሁ። ለምኑ ትለኛለች። ነገሩን ገልጬ ከነገርኳት ሚስጥር አይችልም ልታስከለክለኝ ትችላለች። እና ነገሩን ዘወር አድርጌ ቡና ለመጠጣት ነዋ፣ ዛሬም አታፈይልኝም እላታለሁ።